አቤት እናትነት ሚስጥሩ ረቂቅ፣ ወረት የሌለበት ፍቅሩ የማያልቅ፣ አቤት እናትነት ሚስጥሩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር አልሐምዱሊላህ። ውድ ቤተሰቦች፣ ዛሬ እንግዲህ ኖላዊ ክፍል 91 እና 92ን ይዘንላችሁ መጥተናል። በጣም በሚገርም ሁኔታ እንግዲህ ወይዘሮ ሜላት ደም እንደሚያስፈልጋት ተነግራቸዋል። ሀንቾ ደግሞ እማ አንድ ጊዜ ንቂ እማ እማ በማለት ትጮኻለች። እንዴት ታለቅሽ አይደለም ደም ያስፈልጋታል። ደሙን ብቻ እንደምንም ከሷ ጋር የሚሄደውን ፈልገን መስጠት ብቻ ነው የሚገባን ይላሉ። ፎቶውን እንዳየችው መታ ልትማታ ስትል እንግዲህ እርግብ ቀድማት ነው አይገርማችሁም ትላለች። አጋሽ ኖላዊ ደግሞ እኔ ምንም አይደለም የምለው ልጄን ብቻ አሳዩኝ ትላለች ይላሉ። ደግሞ አሴር እንግዲህ ፈጣሪ ነስቶ አሳይቶ አይነሳሽም፣ ፈጣሪ ምርጥ ነው እና ከሁሉም በላይ ያሳይሻል፣ ከፈጣሪ በላይ የሚበልጥ የለም ይላል። ግን በጣም የሚገርም ነገር ነው። ከኔ ጋር የሚመሳሰል ስላልመሰለኝ እንጂ ደሟ ከተመሳሰለ እኔ እኮ ልሰጥ አልነበረም፣ ግን ደግሞ ስጥ ነው የምትሉኝ አስባችሁታል ይላል። ለህይወቷ ያስጋታል ነው እንደ የምትይው ዶክተር ምን እያልሽኝ ነው በማለት መስፍኔም ይጠይቃል። እንግዲህ ባዩሽ የራሷ መስራቷን ልክ ማንም እንደማያውቅባት የውሸት ያዞምባ እንደሚባለው በጣም በሚገርም ሁኔታ ወይኔ እናቴ ወይኔ እህቴ ወይኔ እህቴ እያለች ስትመጣ ማማ ቀስ ይበሉ ተረጋጉ ትላለች። አሁን ደህና ናች ማለት ነው። ምን ደህና ሆነች ወይ ሜሉዬ ወይኔ እህቴ በማለት እንግዲህ ሐኪሞቹ ደህና ናት ብለዋል ስትላት አንቺ ራሱ ሐኪም አይደለሽ ዶክተር አይደለሽ ምኗ ነው ደህና የሚመስለው ትላታለች። እኔ ምን አውቃለሁ ማማ ትላለች። ይህን ያፍ ዝግት ይበል ወይኔ እህቴ ያዞምባ ወይ ዝም ካላሉን ያለቅሳለሁ አላለችም ወይ ባዩሽ? አንቺ ደግሞ ምን ሆነሽ ነው ሰው የምታለቅሽው ስትላት እኔ እንኳን ሰው ሲያለቅስ አይቼ እኔ ሆድ ይብሰኛል አለቅሳለሁ። እናቴ እንደዚህ ሆና እንዴት ነው ማላለቅሰው ትላታለች። እውነትም እናትሽ ትላታለች። እንግዲህ ግርድናውን ረስተሽ ዛሬ ልጅ ሆንሽ እንዲህ ትላታለች። ምንም አልሆንኩም ስትላት ንግግሮት ሁሉ ልክ ሳይሆን አሳሳች ነው ስትላት ልክ ባልሆን ነው እኮ የሚገርመኝ ልጁ ሁሉ አክስቴ ሲሉኝ የነበረው አንድ ሰው እንኳን አይነግረኝም ማለት ተደናግጠናል። ለዛ ነው ያልነገርነዎት ማማ ትላለች። ባዩሽ እንግዲህ በጣም ስህተት ይዛለች። እማማ አንድ ጊዜ ወጥቼ ልመለስ እዚሁ ይጠብቁኝ በማለት ሀንቹ ስትወጣ እንግዲህ አፍና ገደለቻት አልገደለቻት በማለት በጣም ተጨናንቄ ነበር እውነት ለመናገር። የጠፋህ ምን ሆነህ ነው ይለዋል። እንግዲህ ዱባለን አሴር ሀንቾ እኮ ቤተሰቦቿ ተገኙ ወላጅ ተብዬዎቹ ይለዋል። ምን አልከኝ ሲሉ የእሷ እናት ማለት የእርግብ እናት ናት አይደል ሲሉ እንዴት እናቷ መሆኗን እርግጠኛ መሆን ተቻለ ስትል እንግዲህ አባትየው ሲያስመረምሯት እኮ በጣም በሚገርምህ ሁኔታ ሲያስመረምሯት ልጅ ሆና ተገኘች። ግን እኮ እናቲቱ ምንም ራሷን ልታውቅ አልቻለችም እናቷ ይላል። እንግዲህ ተምቹ ልጠይቃት ልሄድና በቃ ሲሉ የሀና ቤተሰቦች የእርግብ ቤተሰቦች ናቸው። ያመሃል እንዴ? በደንብ ያውቁሃል። የት ነው የምትሄደው? አላቅም ብቻ በጣም በሚያሳዝንና እንግዲህ በጣም በስቃይ ውስጥ ነች። ከማግኘቷ እንደዚህ አይነት መከሰቱ ከባድ አድርጎታል ይለዋል እንግዲህ አሴር ለተምቹ። ተምቹ ደግሞ እጅግ በጣም በመተከዝ ወይ እርግብ እርግብ ምን ሆነሽ ነው? ምን አድርገሽ እውነትም ይሄ ነገር ነው በቃ በማለት እንግዲህ ተምቹ በሀሳብና በሂሳብ ተውጧል። ዶክተሯ ደግሞ እዚህ ጋር በጣም በመተከዝ ውስጥ ትገኛለች። ሀንቾ እናትሽን ልታስበልያት ለባዩሽ ጥለሻት ትወጫለሽ እንዴ? ወደ ዶክተሯ በጣም ይገርማል እኮ ዶክተር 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 ትላታለች እንግዲህ።
መከራ ዶክተሯ ከእንቅልፏ ነቅታለች። ሀኒቹ እናትሽን ጥለሽ እንዳታስበልያትና በጣም ይቅርታ ሀና ትላታለች። እንቅልፍ ውስጥ ነበርኩኝ፣ የሌሊት ተረኛ ስለነበርኩ ሳላስበው እንቅልፍ ወሰደኝ አለቻት። ይቅርታ በጣም እንግዲህ ሳታስቢው ስለቀሰቀስኩሽ ስትላት ስለማየ አንዳንድ ነገሮችን ልጠይቅሽ ነው የመጣሁት ትላታለች። እናትሽ ምን ሆነች? ምን ሆናለች ትባያለሽ። ከዛ በላይ እንግዲህ ምን ትሁን ምን ትሆናለች ትላል። ምን አዲስ ነገር ተፈጠረ? አዲስ ስላልተፈጠረማ ነው ከአንቺ ጋር የመጣሁት ትላለች። እኛ የምንችለውን ሁሉ አድርገናል፣ ግን ከአሁን በኋላ አማራጩ መጠበቅ መጠበቅ ብቻ፣ ሌላ መጠበቅ ምንም አይነት የለም ትላታለች። አንዬ ደግሞ እስከ መቼ ነው መጠበቅ የምንችለው ግን ትላታለች። እርግጠኛ ሆነን መናገር አንችልም፣ መቼና መቼ እንደምትነቃ የምናውቀው ታሪክ የለም ትላታለች። እናቴ ግን ምን አግኝቷትና ምን ሆና ነው ስትላት እንግዲህ እሱን ፖሊሶቹ ናቸው የሚያውቁት እኔ አይደለሁም ስትላት እንግዲህ እኔም አውቀው እናትሽ ምን ያክል እንደተጎዳች እንጂ ምን እንደሆነች አላውቅም። ስለዚህ ስላንቺ ብዙ ነገር ሰምቻለሁ፣ አውቄያለሁ። ጠንካራም ነሽ፣ በጣም ይገርማል። ግን ደግሞ ጥንካሬሽን ቀጥይበት። ሁሉም እናትና አባት ጠንካራና ምርጥ ልጅ ይፈልጋል። ለዛም መታገስ ግድ ይልሻል ትላታለች። ሀንቾ ቶሎ በፍጥነት ወደ እናትሽ ማምራትሽ እየተሻለ ነው። ምክንያቱም ባዩሽ ተብዬዋ ችግር ከማድረሷ በፊት ማለት ነው ከሜሉዬ ጋር እንግዲህ አሁንም ባዩሽ ምን ላድርጋት፣ አንቄ ልግደላት እዚሁ ወይስ ምን ይሻላል፣ በዚሁ መሞት አለባት እያለች እንግዲህ ፍጥጥ ብላ ወደ እሷ ያላትን ሀሳብና ሂሳብ ለማወራረድ ንክስ አርጋ እንደዛ አርጌ መትጀሽ እንዴት ተረፍሽ፣ እንዴት ሆንሽ፣ ምንድን ነው በማለት ሂሳብ ለማወራረድ አሁንም ብትሞቺ ያዋጣሻል፣ ያንቺ መትረፍ ምንም አይነት ጥቅም አያመጣም፣ ካልሆነ ከተረፍሽ በጣም እኔና አንቺ መሀል ትልቅ ጦርነት ይፈጠራል ትላለች ባዩሽ ሜሉዬን ማለት ነው። ይህንን በዚህ መካከል ሀንቹ ከሰማሽ እጅግ በጣም ደናቂና ምርጥ ዜና ነው። ወይ ፈልጌ ነበረ ትንሽ ትለዋለች። ለምን ምንድን ነው ሜሉ እንዴት ሆና እኔ ወደ ቤት ሄዳለሁ ሲላት ሂድና ሻወር ወስደህ ልብስህን ብትቀይር የተሻለ ነው አባዬ ትለዋለች። እኔ ቢጠቅማትም ባይጠቅማትም እሷ የሌለችበት ቤት መሄድ አልፈልግም ይላታል። እንግዲህ እኛም ልጆችህ ያንተ እንደዚህን መሆን አንፈልገውም። ስለዚህ ሂድና ታጥበህ ልብስህን ቀይር እባክህ፣ ወደህ ሳይሆን በግድ ነው። ይህን ሰው ስለኛ ሳይሆን ስለ ራሱ ነው። እባክህ ራስን አረጋጋ ትለዋለች። እና ቶሎ ብለው እንግዲህ ይሄዳል ማለት ነው። በሄደ ሰዓት እንግዲህ ወይዘሮ ባዩሽ የሆነ ነገር ልታደርግ ስትል አሴር መጥቶ ድንገት ቁጭ አለባት። እንዴ አንተ ከየት መጣህ? ምን ትሰራለህ? ስትለው አንቺ ራሱ እዚህ ምን ትሰሪያለሽ? የተባብለው ምን ታረግ መጣ? አንቺ ምን ልታረግ እንደመጣሽ ልጠይቅሽ ስላት እየተከታተልከኝ መሆን አለበት ስትለው ደጋግመሽ ይህን ጥያቄ ያቀረብሽ ነው የምትሰሪው ያለው ነገር ምን እያሰብሽ ምን እያደረግሽ ነው? ልከታተልሽ ግን አይደለም። አንቺ እንደምከታተልሽ እያወራሽ ከሆነ አንቺ ማን እንደሆንሽ አሳዋቂኝ ይላታል። ማለትና እንዴት እየፈራሽ እዚህ ምን እየሰራሽ ነው? ባየሽ ቁጥር ሰውነትሽ ሟምቶ አለቀ ስትላት አሴር እኔ ባየሽ አንተን ባየሁ ቁጥር ሰውነት ማሟት ከዚህ ክፍል ውጣ ትለዋለች። እሱም አልወጣም፣ ሴትዮ ሆስፒታል ውስጥ ነን፣ አትጩሂ፣ መብት የለሽም፣ ከፈለግሽ ውጪ ይላታል። የምታመጪውን አይሻለሁ ቁጭ ብዬ በማለት እንግዲህ መልስላታል። የታመመ ሰው ልጠይቅ መጥቻለሁ፣ ሰዎቹ ሲመጡ ግን እወጣልሻለሁ ጠይቄ ይላታል። እንግዲህ ጠይቃት ራሷን አትወጣም እንዴ ወይ አሴር ጥሩ በድንገት ዶክተሯ ጋር ተቆረቆረ። ጤና ይስጥልን በማለት ወንበር አላዘጋጀንም ይቅርታ ትለዋለች። ስራ ላይ ነሽ መሰለኝ ግን ረበሽንሽ፣ በጣም ይቅርታ ትላለች። እንግዲህ ፖሊሶችም ለስራ ስለሆነ እናንተ ነፍስ አድን ስለሆናችሁ እጅግ በጣም ክብር ይገባችኋል ትላለች። ጨዋታና ቀልደኛ ነሽ ወይዘሮ ሜላት ግን እንዴት ነች ያለችበት ሁኔታ ትላታለች ዶክተሯን።
ምንም አይነት ለውጥ የላትም፣ እንደዛው ናት ትላታለች። ሕክምናው አልተደረገላትም፣ ደም ሰጠናት፣ እስካሁን ልነቃ ግን አልቻለችም ትላለች። የቁስሉ መጠን እንዴት ነው? ሰፍተን ስላሸግነው ፈተን ማየት አልቻልንም። ሰውነቷ ላይ ግን ለውጥ አልፈጠረም ትላለች። የገመትሽው ነገር ትክክል ሳይሆን አልቀረም ትላታለች። ነገሩ ወንጀል ነው አለቻት። እንግዲህ እርግጠኛ ነው ወይስ ጥርጣሬ ስትላት፣ ለእርግጠኝነት የሚያደርሱ ነገሮች ያሉ ይመስለኛል፣ ግን ደግሞ መረጃዎችን ስናይ ይመስለኛል በማለት ፖሊሱ ለዶክተሯ እንግዲህ መልስ ይሰጣል። በጣም በሚገርም ሁኔታ መረጃውን ማግኘት እንችላለን ወይ ሲሏት፣ እንደ አጋጣሚ ፋይሏ ላይ ነበርኩኝ እና መረጃውን ሙሉ ማሳየት ይቻላል ሲሉ ወደ ታካሚዋ መግባት አለብኝ ሲሉ አሁን መርፌ መስጠት ያለብኝ የአንድ ታካሚ እንትናለና መርፌ እሷ ጋር ሄጄ 5 ደቂቃ ብቻ ጠብቁኝ ብላ ዶክተሯ እንግዲህ ትሄዳለች። በዚህ ሰዓት እንግዲህ እነሱ ፋይሎቹን ምናምን እየፈታተሹ እያዩ ነው ያሉት ፖሊሶቹ። ምላሴ አንተ እንኳን ጥሩ ልጅ አይደለህ አልነበርክ? ምንድን ነው የእናንተንስ ተው አለችው። እንግዲህ ምነው አክስቴ ሲላት ሜላት እንደዚህ መሆኗን እንዴት ነው ያልነገርከኝ ስትለው እንግዲህ በዛን ሰዓት እንኳን እንደዚህ አይነት ነገርና ምንም አይነት ነገር ልናስብ አልቻልንም። በጣም ይቅርታ እንደዛ አስበን አይደለም፣ ድንጋጤ ላይ አይደለም፣ ማንም ትዝ አላለንም። ለዛ ነው ብትሞትም አትነግሩኝም ስትል ይቅርታ እኛ ያለንበት ለመሆኑ ምን ሆና ነው አሉ። ምንም የምናውቀው ታሪክ የለም አላት። ቤተሰብ አልነበረም ወይ ማንም አልነበረም፣ ወድቃ እኮ ነው ያገኘናት ሲላት እንግዲህ ወይ ባዩሽ ምን አይነት ጉድ ፖሊሶቹ አጣርተው ይደርሱበታል ሲላት ፖሊሶች ነገሩን ፖሊስ ገባበት እንዴ? ሆ አባዬ ለፖሊሶቹ ነግሯቸው ማጣራት ጀምረዋል። ፖሊሶች ምን ቤት ናቸው? ምናልባት ወንጀለኛ ከሆነ ብለው ነዋ። ምን እንደሆነች አልታወቀም። እሱን ለማጣራት ነው ስትባል ምን ሆና ይመስልሃል? እኔ እንግዲህ እርግብ ናት እንደዚህ ያደረገቻት የሚመስለኝ ሲል ያው እንግዲህ ከትናንት ጀምራ ቤትም አልመጣች ስልኳም አይሰራም አስበሽዋል? ምን ይሁን ብላ እንደዚህ ታደርጋለች ስትላት እኛም አላወቅንም፣ ያው ፖሊሶች ይደርሱበታል እናያለን መጨረሻውን ትላለች። አንችዬ እናትሽ ጋር ስመጣ አጣሁሽ እላታል። ንፋስ ልቀበል ብዬ እኮ ወጥቼ ነው ትለዋለች። አመሰግናለሁ ሳልልህ አንተን ትለዋለች። ለማዬ ባደረክላት ነገር ነው ትላለች። እኔ ለእናትሽ ብዬ ያደረግኩት ምንም ነገር የለም ላንቺ ብዬ ነው። እናትሽን ሳታገኛት እንዳትቀሪ ለዛ ብዬ ላንቺ ብዬ ነው። አንቺ እኮ ህይወትሽን አሳልፈሽ ሳትሰስች ነው የምትሰጭኝ። ስለዚህም እናትሽን እየሳሳሽ እንዳታጫት ስለምፈልግ እኔም ስለጨነቀኝ አንቺ ተጨንቀሽ ሳይ ነው የሰጠሁት። ለእናትሽ የጥሩ አመለካከት እንደሌለ ታውቂ የለም እና ደግሞ ልጆቹ ለእናታቸው ደም መስጠቴን ሲያዩ ደስ ሲላቸው ሳይ ደስ ብሎኛል። ይህን ያክል ልጆችን ያስደስታቸዋል ብዬ አስቤ አይደለም ይላል። ገባይ ገና ሁልጊዜም አመለካከቴ እንዳስቀየርሽ ነሽ። አይገርምም? ግን ደግሞ ላንቺ ብዬ እኮ ነው። አይ እኔ መሄድ አለብኝ፣ ሁሌ ግን አንቺን ደስ ይበልሽ ይላታል ማለት ነው። ልሸኘው ሄደች አሴረን ሀንቸው ዶክተር እንደ ትናንቱ ነው የምትመስለው። ለመንቃት ትንሽ ጊዜ ይፈልጋል። አንዳንድ ፍንጭ ግን እያገኘን ነው። የወርቁን መጥፋት አቶ መስፍን ስለጠቆመን ነገር ወደ ወንጀልነት ይጠቁማል ሲሉ እርግብ የማየን ጌጣጌጥ ሰርቃ የጠፋችው ሲባል እህቶችህ የት ናቸው ሲባል እንግዲህ ልጥራቸው ወይ ውጭ ናቸው እዛው እናናገራቸዋለን ሲባል ምነው አዲስ ነገር አለ እንዴ? የቤተሰባችሁ አሻራ ያስፈልገናል ሲባል የእጅ አሻራ እንግዲህ ወይዘሮ ባዩሽ ጨነቃት። የሆነ ደረጃ ስንደርስ ነው የምናገረው፣ አሁን አይደለም። ማን ነበረ ስምህ ሲሉት እንግዲህ ምላሴ ተከትሏቸው አክስቴ እመለሳለሁ ብሎ ምላሴ ይዟቸው ይወጣል። ዶክተሯ እንግዲህ ቁጭ ብትይ የተሻለ ነው። ምክንያቱም ሴትዮዋን ይቅርታ ልጆቹ እስከሚመጡ እዚህ ሁነሽ ታያቸዋለሽ ይላል። እሷ ልትገላት ነው እንጂ ልታድናት ነው? እንደ ጉድ እኮ ነው። አባታቸው ሊያረጉ ነው አሻራ አሻራ የሚሉት ይሸርሽራቸውና በማለት ወይዘሮ ባዩሽ እንግዲህ ሀሳቧን ትቀጥላለች። አሴርና ተምቾ ተያይዘው ወደ ጠባብ ክላሳቸው ሄደዋል። ለምንድን ነው የመጣ ነው ሲለው ለሀና ልብስ ልንወስድላት ነው ሲለው ምን ልናደርግ ነው የምንወስድላት ለምንድን ነው ስለው መቼም ልትበላው አልልህም ሲለው እምቢ ያልከኝ እንጂ እኮ ግን ሄጄ ባያት ደስ ይለኛል። ጆሮ ሴትየዋን አላወካትም። በጣም ጥሩ ሰው ናት፣ ቀልደኛ ነች፣ አራድዬና በጣም ማስተናገድ የምትችል ምርጥ ሰው እኮ ነች ይለዋል። እውነቴን ነው ጆሮ፣ እኔ ዘውላ በስርዓት እጅግ በምልህ በላይ ነው ያስተናገደችኝ ይላል። ሴትየዋ እኮ father ታመው አላሳክምም ያለች ነች፣ ረሳኸው እንዴ ሲለው እኔ እኮ ሀንቸንም ለያት በጣም በሚገርም ሁኔታ ቀልድን ተውና ሀናም ጥሩ ልጅ ነች። እናቷ ታማ እኔ ስጠፋ በጣም ይደብራታል። እኔ የቀለድኩ ሳይሆን ሀንቾ ስንት ነገር አድርጋለኝ። እኔ ስጠፋ እንግዲህ ምን ትላለች? አረ ልጆቹ ሲያውህ ምን ትላለህ ሲለው ሀናን ከሚደብራት እንግዲህ እኛም ቢደብረን አይሻልም? ለማንኛውም ፋያውሳ ሲለው እዛው ናቸው ብሎ አሴር እንግዲህ ልብሱን እያዘጋጀ ይገኛል። ንቹ በእንቅልፍ በማጣት እንግዲህ ዓይንሽ ቀልቷል፣ ጅስምሽ ተጎድቷል፣ ያለሽበት ሁኔታ ከባድ ስለሆነ እረፍት ስለሚያስፈልግሽ እንዲሁ ወደ ቤት ሂጂና ውሎሽን አረፍ ብለሽ ቀየር አድርገሽ ነይ ቶሎ፣ እናትሽ ምንም አትሆንም፣ በጣም ደህና ነች ትላታለች። ዶክተሯን እንዲቀንም ሳላወራት እኮ ነው እናቴን እንደዚህ የሆነው ታውቂያለሽ ትላታለች። ምንም አልፈልግም እናቴን ብቻ ነው የምፈልገው በማለት ዶክተሯን ካልሽ ምንም ማድረግ አልችልም ትላታለች። ማነው ስትል እንግዲህ አሴር ይባላል ለሚሉ ግን ደም የሰጣት እሱ ነው ሲላት በጣም ደንግጣለች። ፖሊስ አሁንም እንዴት አደራችሁ ብለው መጥተው እንግዲህ ጥያቄ ሲጠይቁ ወይዘሮ ሚላት እንዴት ነች ብለው ሲጠይቁ ያው እንደዛው ነች፣ ምን አዲስ አለ ሲበዛን ይሩጣል ባዩሽ። ለማንኛውም ውድ ቤተሰቦች ከተመቻ
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ አቤት እናትነት ሚስጥሩ።